Negative energy በጣም ስራችን ላይ ከባድ ጫና የሚፈጥርብን ነገር ነው። Trading ላይ ብቻ ሳይሆን ማንኛውም ነገር ላይ negative energy በጣም መጥፎ ነው። ግን በተለይ trading ላይ emotion ኣችን ዋናው ነገር ነው። የመጥፎ ስሜት እየተሰማን ጥሩ ያልሆነ ነገር ሰምተን trading ውስጥ የምንገባ ከሆነ trading ኡ ላይ for sure impact ያደርጋል። ውሳኔዎቻችን ላይ የተንሸዋረረ ያደርጋል። ያው trading ደግሞ እንደምታውቁት it's all about ውሳኔ መስጠት፣ እዚህ ጋር ልያዘው፣ እዚህ ጋር ልውጣ፣ እዚህ ጋር ልግባ፣ stop loss move ላድርግ፣ በጣም ብዙ decision making ኦች በአእምሯችን እያደረግን ነው trade የምናደርገው። ይህንን trade hold ላርገው፣ swing ላርገው ነው ወይስ ቶሎ ልውጣው፣ reject እያደረገ ነው እዚህ ጋር እያልኩኝ እያሰብኩኝ ነው trade የማደርገው። እና negative energy በማንኛውም ምክንያት mind ኤ ውስጥ ከገባና እሱን እያሰብኩኝ ከሆነ በእርግጠኝነት trading ላይ succeed ማድረግ አልችልም። ስለዚህ I have to have የሆነ መንገድ ማለት ነው። የሆነ አንደኛ መጀመሪያ ራሴን ከ negative energy የምጠብቅበት መንገድ ሊኖረኝ ይገባል። ሁለተኛ ደግሞ infected ስሆን በ negative energy እንትን ሆኜ የሆነ ጫና ውስጥ ሆኜ ከሆነ ወደ trading እየመጣሁ ያለሁት ያንን ነገር clear out የማደርግባቸው የራሴ የህይወት ልምዶች ሊኖሩኝ ይገባል። ብዙ ማለት ይቻላል እዛ ላይ ለምሳሌ እንደ ዮጋ፣ እንደ meditation አይነት ነገሮች፣ ጸሎት፣ በተለይ ከሁሉ በላይ እኔ የምጠቀመው እሱን ነው። በጸሎት በ energy ያችንን clear ማድረግ እንችላለን። የምናመሰግናቸውን ነገሮች በማሰላሰል እግዚአብሔር ያደረገልን ነገር በተለያየ መንገድ energy ያችንን እንትን ማድረግ እንችላለን። እኔ ግን አሁን ከዛ ይልቅ ማንሳት የምፈልገው ይሄ በጣም ወሳኝ ነጥብ ነው። ሁልጊዜ positive mind attitude ኣችንን እየጠበቅን ወደ trading መግባት አለብን። ይሄ ለ trading ብቻ ሳይሆን ለሌላም life ኣችን ላይ ነው። Positive mind attitude ኣችንን maintain ካላደረግን succeed ማድረግ በማንኛውም መንገድ በጣም ከባድ ነው የሚሆነው። መጠንቀቅ የሚለው ላይ ግን ትንሽዬ ልንገራችሁ። ለምሳሌ የምትሰሙት ነገር የሚሰማችሁን ስሜት ወይም ደግሞ የሚፈጥርባችሁ ነገር እንዳለ ማወቅ አለባችሁ። ለምሳሌ አጠገባችሁ ያለ ጓደኛችሁ ይሆናል ወይም ቤተሰብ ዘመድ ሊሆን ይችላል። እንደ ቀልድ እያደረገ እናንተን down የሚያደርግ ነገር በየቀኑ የሚነግራችሁ ከሆነ በየቀኑ እየሸረሸራችሁ ነው። በየቀኑ በ negative energy energy ያችሁን መጠን እያወረደባችሁ ነው። የ energy quality ያችሁን እያወረደ ነው። Trading emotionally weak ሆናችሁ ተሸንፋችሁ እንድትገቡ እያደረገ ነው። ስለዚህ mindful መሆን አለባችሁ። አስባችሁ ታውቃላችሁ? ለምሳሌ አንዳንዴ ብትወዱትም ባትወዱትም የሆነ ዘፈን ታክሲም ላይ ሊሆን ይችላል፣ መኪና ላይ ሊሆን ይችላል፣ የሆነ ቦታ ላይ ወይም ቲክቶክ ላይ scroll ስታደርጉ በተደጋጋሚ ስትሰሙት ስትሰሙት ትቆዩና ምን ታደርጋላችሁ? የሆነ ሰዓት ላይ ራሳችሁ ስታንጎራጉሩት ትሰማላችሁ። አይደል? እንደዚህ ገጥሟችሁ አያውቅም? ልክ እንደዛ ነው። አትችልም፣ አትረባም የሚባል ነገር ደጋግማችሁ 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 ስትሰሙ ራሳችሁ የሆነ ሰዓት ላይ አልረባም፣ እኔ እኮ አልችልም፣ እኔ እኮ እንዲህ እያላችሁ ስታወሩት ልታገኙት ትችላላችሁ። ትልቁ ችግር ያ ነው። Negative ነገር ያወራባችሁ ሰው፣ curse ያደረጋችሁ ሰው፣ የረገማችሁ ሰው ወይም መጥፎ ነገር የእናንተ future አንተ አይሳካልም ያለ ሰው እሱ ማለቱ አይደለም ችግሩ። ሲደጋገም እናንተ ራሳችሁ ያንን ታምኑታላችሁ። ካመናችሁ ደግሞ ከምታምኑት ነገር ውጪ ልትሆኑ አትችሉም። ሰው የሚያምነውን ነገር ላይ ብቻ ነው መሆን የሚችለው። እኔ አልረባም ካልኩኝ በምንም ተአምር ምንም ቢደረግልኝ ልረባ አልችልም። የፈለገ ነገር ቢደረግልኝ። አልድንም ካለ ሰው፣ እንግዲህ እኔ ክርስቲያን ነኝ፣ ብዙ ሰዎች በየሃይማኖታችሁ ታውቁ ይሆናል። ኢየሱስ ሁልጊዜ ፈውስ ሲያደርግ ወይም ደግሞ የሆነ ታምራት ሲያደርግ እንደ እምነትህ ይሁንልህ፣ እምነትህ አድኖሃል፣ እምነትህ ፈውሶሃል ነው የሚለው። ከእምነታችን በላይ ልንሆን አንችልም። እምነታችን ወሳኝ ነጥብ ነው እና negative ነገር ስንሰማ ችግሩ ምንድን ነው? የእኛን እምነት ያወርደዋል። እኛ ስለ ራሳችን ያለን እምነት ያወርደዋል። ስለ trading መጥፎ ነገር እየሰማ trading ቁማር ነው፣ trading ማጭበርበር ነው፣ trading እንዲህ ነው፣ trading ላይ ስኬታማ አትሆንም፣ ስለወደቁ ሰዎች፣ ስለከሰሩ ሰዎች፣ ስለምናምን ሰምተህ negative energy trade አታድርግ። እዛ ውስጥ ያለ ያስገባው account ብር ካለ ለዛ withdraw አድርግና አርፈህ ቁጭ ማለት ነው ያለብህ። ምክንያቱም ስለ trading መጥፎ energy ይዘህ trading ላይ ስኬታማ መሆን በምንም ታምር አይቻልም። እና እንደዚህ ከሚሉ ሰዎች ራሳችንን መጠበቅ አለብን። እኔ ብዙ social media ላይ ያየኋቸው ሰዎች አሉ። Trading is waste of time ምናምን ሲሉ የነበሩ አሁን ኮርስ እንሽጥ ሲሉ እየሰማሁ እያየሁ በጣም እየተገረምኩ ነው። Trading አንተ ስትከስር ነው እሱ ኮርስ የሚሸጠው የሚያተርፈው ምናምን የሚሉ የሆኑ foolish የሆኑ ሀሳቦች የሚያወሩ ሰዎች አሁን ኮርስ ካልሸጥን ሲሉ ራሳቸው trade እያደረጉ ሳይ በጣም እገረማለሁኝ፣ እደሰታለሁኝ። ምንድን ነው እነሱ የሰማ ሰው ግን ያኔ ምን ይሆናል? Trade እያደረገ ትንሽ lose challenge ኦች፣ መደነቃቀፎች ከገጠሙ እውነቱ ነው ለካ እኔ ብቻ አይደለም ብሎ ከ trading እንዲወጣ ያደርገዋል። ወይም ደግሞ የያዘውን trade ላይ fail እንዲያደርግ ያደርጋል። እኔ ለራሴም ገጥሞኝ የሚያውቅ ስላለ ነው። በዚህ ሳምንት እንኳን trading የእኛ ስፓክስ Trading ቴሌግራም ቻናላችን ላይ ምንድን ነው የገጠመን? አርብ ዕለት ያደረግነው trade ላይ market gold 23 24 30 ማነው 63 ላይ ሲደርስ አንድ ልጅ እዚህ ጋር reject ያደርጋል፣ sell ነው መግባት ያለብን ብሎ post አደረገ። ሪሙቭ አድርገው ዛሬ bullish ነው bias ኡ ያልኩ ግባታችሁ እንትኑ sorry ብሎ አጠፋው ማለት ነው። ከዛ እሱን አልፎ ሲሄድ ስላፈረ 2368 ላይ ሲደርስ እዚህ ጋር ግን reject ያደርጋል ይመለሳል ብሎ post አደረገ። ያንን ሲያደርግ ብዙ trade ኡን hold አድርገው የነበሩ ሰዎች ፈሩ ማለት ነው። የፈሩ እዛው ጋር profit ኣቸውን ይዘው ወጡ። Market ኡ ግን 25 ምናምን ድረስ ነው የሄደው። በጣም ነው ሩቅ የሄደው። እኛ TP ያችንን 160 pip profit ኣችንን secure አደረግን። የዛን ነገር ሰምተው ግን የፈሩ ሰዎች trade ኣቸውን እዛ ጋር አቋርጠዋል። ምናልባት 23 63 ላይ 25 63 ላይ የወጡም አሉ። አያችሁ፣ የሰሙትን ሰዎች negative የተነገራቸው ነገር እዛም ጋር ሳዩት reject ሲያደርግ እውነቱን ነው ልጅ lose አደረጉ ማለት ነው። ሊያገኝ ይሄ ልጅ አሁን በዛ ሰዓት ላይ እነዛን ሰዎች ሰርቋቸው ነው ሄደው፣ ዘርፏቸው ነው ሄደው፣ ሀሳባቸውንም ሊያገኙ የሚችሉትን ትርፍ ነው ያሳጣቸው። የሰሙት ነገር ጎዳቸው ማለት negative ነገር እንደዛ ነው። ስለዚህ የምንሰማውን ነገር መጠንቀቅ አለብን። ልንሄድበት በምንፈልገው መንገድ ላይ ፍርሃት የሚዘራብንን ሰው መስማት የለብንም። እዛ ነገር ላይ ከኛ ልንደርሰው የምንፈልግ ውጤት ላይ ያልደረሰን ሰው መስማት የለብንም። ትዳሩ ላይ ፍቺ ላይ ያለ ሰው፣ ሶስቴ አግብቶ የፈታ ሰውን ስለ ትዳር ቆይ ምን ማድረግ እንዳለብህ ብሎ ሊመክረን ሲል ጆሮአችንን ይዘን ነው መሮጥ ያለብን። በቃ በፍጹም ስለ ትዳር ላይ እንዴት ትዳርን ጥሩ ልታደርግ እንደምችል ሊመክረኝ አይችልም። ብቁ አይደለም ያ ሰው። Trade ላይ successful ያልሆነ ሰው ወይም ደግሞ 2 ዓመቴ ነው profit አላገኘሁም ብሎ እዚህ ጋር sell አርግ እዚህ ጋር buy አርግ ሲል መስማት የለብንም። እና በጣም ጥንቃቄ ማድረግ አለብን። የምንሰማው negative ነገር እኛን መቆጣጠሩ ስለማይቀርና ያ ደግሞ መልሶ ውጤታችንን መግደሉ ስለማይቀር ማለት ነው። ስለዚህ የምትሰሙት ነገር ተጠንቀቁ፣ ከምትሰሙት ተጠበቁ ለማለት ነው። Thank you።